Traders፣ trading ላይ join ማድረግ የምንችልባቸው፣ ወደ market ኡ የምንገባባቸው አራት አማራጮች አሉ። እናንተ የትኛውን ነው የምትጠቀሙት? Trading ላይ immediate ባለው instant ባለው price buy or sell ብለን execute ማድረግ እንችላለን። ሁለቱ አማራጮች እነሱ ናቸው። ሌላኛዎቹ ሁለቱ አማራጮች ደግሞ sell limit አለ፣ buy limit አለ፣ እንደገና ደግሞ buy stop አለ፣ sell stop አለ። የእነዚህ ልዩነትና ጥቅማቸውን ማወቅ በጣም አስፈላጊ ነው። ምንም ማብራሪያ አያስፈልገውም። Buy ማለት ባለው price፣ እዛ ጋር ባለው price buy አድርጎ መግባት ነው። Sell የሚለውም እዛው ባለው price ላይ sell ብለን stop loss እና profit ኣችን፣ take profit ኣችን አስቀምጠን መግባት ነው። አሁን የ sell stop እና የ sell limit ን ልዩነት መለየት ግን በጣም አስፈላጊ ነው። ወይም የ buy limit እና የ buy stop ን ልዩነት በጣም ማወቅ አስፈላጊ ነው። ጥቅማቸውንም ማወቅ ያስፈልጋል። ለምሳሌ ብዙዎቻችሁን አሁን እኔ በተለይ ICT trader ኦች፣ smart money trader ኦች፣ ሌሎችም actually የ price action ም ላይ ብዙዎች የሚያውቁት እና በጣም frequently የሚጠቀሙት sell limit፣ buy limit የሚለውን ነው። እሱ ምን ማለት ነው? ለምሳሌ market ኡ ወደ ላይ እየወጣ ከሆነ የሆነ ቦታ ላይ እናስቀምጥና ወደ ታች ይወርዳል የምንለው ላይ sell limit አስቀምጠን እዛ ጋር ሲደርስ sell አድርግልን ልንለው እንችላለን። ወይም ደግሞ market ኡ ወደ ታች እየወረደ ከሆነ የሆነች ዝቅተኛ price ላይ እዚህ ጋር ይመለሳል የምንለው ቦታ ላይ፣ ምናልባት እንደ strategy ያችን fair value gap ከሆነ block፣ order block ላይ ሊሆን ይችላል፣ ወይም ደግሞ resistance ወይም support ላይ ሊሆን ይችላል። Sell limit አድርገን፣ ማነው buy limit አስቀምጠን እዛ ጋር ነክቶ ሲሄድ instantly ወደ market ኡ እንዲያስገባን ልናስቀምጥ እንችላለን። እነዚህ ሁለቱ መንገዶች እኔ ብዙ ጊዜ አልጠቀማቸውም፣ አልመክራቸውም። ምክንያቱም የ market ኡን ባህሪ confirmation ሳናይ ወደ market ኡ ላይ ያስገቡናል። ለምሳሌ ወደ ላይ በጣም እየወጣ ከሆነ market price action ኑ bullish ነው ማለት ነው አይደለ? በጣም በ momentum እየሄደ ከሆነ እኛ sell limit ካስቀመጥን ወደ ታች confirmation አይተን መውረድ ሳይጀምር ወደ ላይ አስገብቶን ቀጥታ ወደ stop loss ኣችን ሊሄድ ይችላል። እኔ የምጠቀመው ምንድን ነው? Buy stop፣ sell stop ነው። ለምንድን ነው የማደርገው? Market ኡን በትክክል price action ኑ ሲቀየር እንድገባ ይጠቅመኛል። ለምሳሌ ወደ ላይ እየወጣ ከሆነ ወደ ላይ እየበረረ ያለ market ላይ sell limit መግባት ማለት የተወረወረን ቢላ እንደዚህ በእጅ መጨበጥ ማለት ነው። ላይመለስ ይችላል። Market ኡ ወደ ላይ እየወጣ ነው። ዋናው ነገር ምንድን ነው? Resistance ላይ ሊሆን ይችላል፣ ወይም ደግሞ supply demand ከሆነ supply ላይ ሊሆን ይችላል። Sell limit ላስቀምጥ ያሰብኩት አይደል? እዛ ጋር ከማስቀምጠው መመለሱን እርግጠኛ ስሆን confirmation ኦችን ሳይ sell stop ባስቀምጥ ነው የሚሻለው። ልክ ወደ ታች መውረድ ሲጀምር እዚህ ጋር ከደረሰ በኋላ በጣም ነው የሚወርደው ብዬ sell stop እዛ ጋር አስቀምጣለሁ ማለት ነው። ካለው price ዝቅ ብዬ sell order ሳልቀምጥ sell stop ነው ማለት ነው። Buy ም ደግሞ ወደ ታች እየወረደ እያለ sell buy limit ከማስቀምጥ ወደ ታች የምለው level ላይ ደርሶ መመለሱን እርግጠኛ ስሆን ወደ ላይ መመለስ ሲጀምር buy stop አስቀምጥና በፍጥነት እዛ ጋር ሲደርስ buy stop ኤን activate አድርጎ trigger አድርጓት ወደ market ኡ ያስገባኛል ማለት መመለስ ሲጀምር ስለሆነ momentum ወደ ላይ ነው፣ አሪፍ ነው። የበለጠ safe ነው፣ የበለጠ አሪፍ ነው። Buy limit ማስቀምጠን ወይም buy stop ማስቀምጠን market ኡ ወደ stop loss ሊመለስ ይችላል። ያ የምናውቀው ነገር ነው። Trade ላይ stop loss የምናስቀምጠው loss ሊኖር ስለሚችል ነው። Market ኡ invalid የሚሆንበት time ስላለ ነው። Sell limit ግን ስናስቀምጥ፣ buy limit ግን ስናስቀምጥ እኛ በተለይ chart ኣችን ላይ ከሌለን በፍጥነት ከሆነ እየሄደ ያለው ቀጥታ market ውስጥ ከቶን ወደ stop loss ኣችን ሊሄድ ይችላል። በእርግጥ ያ ማለት sell limit እና buy limit አልጠቀምም ማለት አይደለም። በደንብ ነው የምጠቀመው። በተለይ double order block check፣ ለምሳሌ መጀመሪያ በ higher time frame ላይ የምፈልገው ቦታ ላይ ደርሶ በ lower time ላይ ገብቼ ሳየው እንትን price structure change በደንብ ካደረገልኝ ወደ ታች ላይ በእርግጠኝነት test የሚያደርግበት ቦታ ላይ ብዬ በማስበው ቦታ ላይ ወይም fair value gap ላይ ሊሆን ይችላል፣ ወይም order block ላይ ሊሆን ይችላል። እዛ ቦታ ላይ sell limit ላስቀምጥ ይችላል። ምክንያቱም የመጀመሪያውን confirmation ስለጨረስኩ ማለት ነው። የምፈልገው low level ላይ ደርሷል፣ ወደ ላይ መመለስ ጀምሯል፣ structure change አድርጓል፣ CHoCH ፈጥሯል። ከዛ በኋላ test ሊያደርግ ሲሄድ እንዲገባ sell limit ላስቀምጥ እችላለሁ። ዋናውን order ኤን ግን የማስቀምጠው መቼ ነው? በእርግጠኝነት ሲመለስ ነው። የምፈልጋትን የሆነች resistance፣ small time resistance ሊሆን ይችላል ወይም resistance support break አድርጎ ሲወጣ buy limit ኤን እዛ ጋር አስቀምጣለሁ። Buy አድርጎ ይሄዳል ማለት ነው። ወደ ታችም እየወረደ ከሆነ market structure ኡን በደንብ change አድርጎ በዛው ሲሄድ Sell stop አድርጌው በዛው ሊወርድ ይችላል ማለት። ስለዚህ እነዚህን ሁለቱን እንዴት እንደምንጠቀም በደንብ መረዳት ያስፈልጋል። Chart ላይ ደግሞ ሌላ ጊዜ live session ኦቻችን ላይ በደንብ እነዚህን ስጠቀም አሳያችኋለሁኝ። የስፓክስ ቤተሰብ ሁኑ። በጣም ብዙ ሌሎች ጥቅሞችንና ጠቃሚ መረጃዎችን ያገኛሉ። እዚህም ላይ ያላችሁን አስተያየት፣ የትኛውን order ተጠቅማችሁ ወደ market እንደምትገቡ comment ላይ ብታስቀምጡ እንማማራለን። Thank you.